ይቅርታን የተነፈገ ፍቅር ከፊያሜታ አምሃ። ፊት ለፊት ያለው ህንፃ ውስጥ የሚወዳት ሴት አለች። እሷ እስክትወጣ እየጠበቀ ነው። አለቃውን ቤት አድርሶ ወደ ቢሮ ተመለሰ። ምክንያቱም ሁልጊዜ ማታ ማታ በዚህ ምሽት ቀን ሙሉ በስራ ስትደክም የዋለችውን ህሊናን ቤቷ ያደርሳታል። ህሊና እዚህ ድርጅት ውስጥ የጽዳት ስራ ነው የምትሰራው። እሱ ደግሞ የማናጀሩ ሹፌር ነው። መጀመሪያ ሲያያት በጣም ነበር ያዘነላት። የ5 ዓመት መንታ ልጆች አሏት። እነሱንና ራሷን እንዲሁም እናቷን ለማስተዳደር ደፋ ቀና ስትል እሱ ብቻ ሳይሆን እዚህ ቢሮ የሚሰራው ሁሉ በሐዘኔታ ከንፈሩን ይመጥላት ነበር። ግን እሷ በዚህ መንገድ እንዲያዩዋት አትፈልግም። ከሰለሞን ጋር መጀመሪያ የተዋወቁት መጸዳጃ ቤት ውስጥ ነው። ወደ መጸዳጃ ቤቱ ሲገባ እሷ ስልክ እያወራች ነበር። የምታወራው ከእናቷ ጋር ነው። እማዬ በጣም አስቸገሩሽ እንዴ እያለች ነበር። እሷ አልፏት ወደ ውስጥ ገባ። እሷ ግን ልብ አላለችውም። ማውራቷን ቀጠለች። እባክሽ እማዬ ልጆቼን አደራ እያለች ነው። ሰለሞን ገርሞታል። ስትታይ የወለደች አትመስልም። ተጠቅሞ እስኪወጣ እያወራች ነበር። እጁን እየታጠበ ያለ ስልኳ ተቆራረጠባት። ግድግዳውን ተደግፋ በጭንቀት ተነፈሰች። በጣም ስለተጨነቀች ሊያናግራት ሞከረ። ልጆች አያቶቻቸው ጋር ሲሆኑ በጣም ይቀብጣሉ፣ ስለዚህ አትጨነቂ አላት። እሷም በስሱ ፈገግ በማለት እውነት ነው አለች። ከዚህ በላይ ከሱ ጋር መነጋገር የፈለገች አትመስልም። ወደ ስራዋ ተመልሳ ማጽዳቷን ካቆመችበት ቀጠለች። ሰለሞን ግን ንግግሩን ቀጠለ። እኔ ከአያቴ ጋር ነው ያደግኩት። በጣም እቀብጥ ነበር። በእርግጥ አሁንም ከእሷ ጋር ስሆን እቀብጣለሁ አለ። ህሊና አሁንም ፈገግ ከማለት ውጪ ምንም አልተናገረችም። ፈገግታዋ ሳቢ ቢሆንም በመሰላቸትና በድካም ውስጥ እንደሆነች ይናገራል። የወለሉን መወልወያ ተደግፋ ቆመች። አይኗን በመጨፈን አየር ሳበች፣ ግን ራሷን መሸከም አቃታት። ወዲያው ለመውደቅ ተንገዳገደች። ሰለሞን በፍጥነት ደገፋት። እዛው አካባቢ የሚገኝ ክሊኒክ ይዟት ሄደ። መጀመሪያ ላይ ትንሽ ስረጋጋ ደህና ስለምሆን ሕክምና አያስፈልገኝም ብላ ነበር። ነገር ግን ሰለሞን ካልሄድሽ ብሎ ድርቅ አለባት። ምርመራውን እስክትጨርስ እዛው ቁጭ ብሎ ጠበቃት። ምንም ህመም የለባትም፣ ይሄ የተፈጠረው ምግብ ባለመመገቧ ነው አለ ዶክተሩ። ህሊና አንገቷን አቀረቀረች። በምግብ እጥረት ምክንያት እንደሆነ ሲነግረው አብራ ነበረች። ከዚህ በኋላ ምግብ በአግባቡ መመገብ አለባት፣ ደግሞ ስራ ትቀንስ፣ በተጨማሪም በቂ እንቅልፍ ማግኘት አለባት አለው። የሕክምናውን አንዳንድ ወጪ የሸፈነው ሰለሞን ነው። ደሞዝ ሲደርስ መልሳለሁ አለችው። እሱም ደስ እንዲላት ስለፈለገ እሺ ደሞዝ ሲደርስ ትመልሻለሽ አላት። ሰለሞን ህሊናን በደንብ መቅረብ ጀመረ። ገና አፍላ ወጣት ናት። በዚህ ዕድሜዋ የልጅ እናትና የቤተሰብ አስተዳዳሪ ናት። ከጧት እስከ ማታ ያለ እረፍት ነው የምትሰራው። ከአንደበቷ የሚወጣው እያንዳንዱ ቃል ትርጉም አለው። በደንብ ተቀራረቡ። እሱ ስሜቱ ወደ ፍቅር እየተቀየረ ነው። እሷ ግን እንደ ስራ ባልደረባዋና እንደ ጓደኛ ነው የምታየው። ልጆችሽን አታስተዋውቂኝም እንዴ አላት። አስተዋውቅሃለሁ፣ ግን ዝግጁ መሆን አለብህ። ልጆቼ ጥያቄ መጠየቅ ያስደስታቸዋል። ስለዚህ ዝግጁ ስትሆን አስተዋውቅሃለሁ አለችው። ይህን ስትለው ቀልድ መስሎት ስቆ ነበር። ግን ሲያገኛቸው ቀልድ እንዳልነበር አየ። ህሊና ሰለሞንን ከልጆቿ ጋር አስተዋወቀችው። ሴቷም ሆነች ወንዱ በጥያቄ ማጣደፋቸውን አላቆሙም። ህሊና ራቅ ብላ ቁጭ ብላለች። ሰለሞን ከልጆቿ ጋር ለመግባባት ሲሞክር ትስቃለች። በዚህ መሃል እናቷ ወደ ቤት ገባች። ከሰለሞን ጋር ሰላምታ ተለዋወጡ። እናቷም በጥያቄ አፋጠጡት። ከህሊና ጋር አብራችሁ ነው የምትሰሩት? ደሞዝ ስንት ነው? ቤተሰቦች የት ነው የሚኖሩት? ያለ እረፍት በጥያቄ አጨናነቀችው። እሱም በእርጋታ መለሰ። የእናትየዋ አስተያየት ደስ አይልም። ሰለሞንን እየገላመጠችው ነው። ህሊና በእናቷ ሁኔታ ስለተሸማቀቀች በቃ እንሂድ ብላ ተነሳች። ግን እናቷ አልፈቀደችም። የመጣበት መንገድ አይጠፋውም፣ ራሱ ይሂድ፣ ለምንድነው አንቺ የምትሸኚው አለቻት።
ይሄን የተናገረችው በቁጣ ስለሆነ ሰለሞን ደንግጧል። ማዘር እውነታቸውን ነው፣ አንቺ አትቸገሪ በማለት ልጆቹን ቻው ሌላ ጊዜ እመጣለሁ ብሎ ከቤት ወጣ። የህሊና እናት አሁንም ልጇን ለመቆጣጠር እየሞከረች ነው። እማዬ ሰለሞን ጥሩ ሰው እኮ ነው፣ ለምንድን ነው እንደዚህ የምትሆኝበት? ስትል ጠየቀቻት። የህሊና እናት አጥንት የሚሰብር ንግግር ተናገረቻት። የወለድሻቸው ልጆች ማሳደግ አቅቶሽ ደግሞ ሌላ ልጅ ልትጨምሪብኝ ነው አለቻት። ህሊና ውስጧ ተጎዳ። በእርግጥ የእናቷ አጥንት ሰባሪ ንግግር የተለመደ ነው። ለእናቷ ምንም መልስ ሳትመልስ ወጥታ ሄደች። እናቷ ደስ ባይላትም ግን ከሰለሞን ጋር በጣም ተቀራረበች። በብዙ ነገር ያግዛታል፣ በሐሳብም ጭምር። ስለዚህ የልብ ጓደኛዬ እያለች መጥራቷን ቀጠለች። እሱ ደግሞ በተቃራኒው ፍቅር ውስጥ ገብቷል፣ ግን ለመናገር ፈርቷል። በዝምታ ከስር ከስሯ ይላል። ዛሬም ከስራ ስትወጣ ቤት ሊያደርሳት እየጠበቀ ነው። ስትወጣ እንደ ሁልጊዜው በፈገግታ ተሞልታ አልነበረም። የተናደደች ትመስላለች። ምን ሆነሽ ነው? ከቤት ተደወለልሽ እንዴ? ልጆቹ ደህና ናቸው? በማለት ጥያቄ አዘነበባት። አብረዋት ከሚሰሩት የጽዳት ሰራተኞች ጋር ተጣልታ እንደሆነ ነገረችው። ዓለም የምትባለው የሥራ ባልደረባዋ ጋር አይግባቡም፣ ማለትም ሁልጊዜም ይጣላሉ። ዛሬም ተጣልተው ነበር። በጸባቸው መሃል አንገትሽን ደፍተሽ ሁሉም ሰው እንዲያዝንልሽ ታስመስያለሽ፣ የትም ስትንዘላዘይ የወለድሻቸው ልጆች የሙት ልጆች ናቸው እያልሽ በእነሱ ትለምኛለሽ አለቻት። ህሊና በንዴት ጦፈች። ዘላ የዓለምን አንገት አነቀችው። የኔ ልጆች ባንቺ አፍ አይነሱም፣ ከዚህ በኋላ ስለ ልጆቼ ስታወሪ ከሰማው እገልሻለሁ በማለት አስፈራራቻት። ሰለሞን ህሊናን ለማረጋጋት ብሎ ወደ ግሮሰሪ ይዟት ገባ። እሷ በዚህ ሰዓት ወደ ልጆቿ መሄድ ነበር የምትፈልገው። እሱ ግን ትንሽ ደብሮኛል አብረሽኝ ሁኚ አላት። እሷ ውሃ፣ እሱ ደግሞ አልኮል ያለው መጠጥ አዘው ቁጭ ብለዋል። ሰለሞን አይኑን ከሷ አላነሳም። ለምንድን ነው እንደዚህ የምታየኝ? አለችው። እሱም ደንገጥ በማለት ኧረ አላየሁሽም በማለት ሸመጠጠ። ከዛም ስለ ስራና ስለ ልጆቿ ማውራት ጀመሩ። በቅርቡ ስራ ካልቀየርኩ ይህች ሴት በእጄ ነው የምትጠፋው አለች። ንዴቷ እስካሁን አልበረደም። ሰለሞን ከ3 ቀን በፊት የሰማውን አስታወሰ። የሆነ ድርጅት በተላላኪነት ስራ አውጥቶ ነበር፣ ግን ያው አንቺ የተመረቅሽው በ engineering ስለሆነ አይሆንሽም ብዬ ዝም አልኩ አላት። በንግግሩ ከት ብላ ሳቀችበት። Engineering ተመርቄ ጽዳት እየሰራው አይደል እንዴ? እሱ ያልነገራት ከተላላኪነት ጽዳት መስራቷ የተሻለ ነው ብሎ አስቦ ሳይሆን ከሱ እንዳትርቅ ስለፈራ ነበር። ግን ከሱ ፍላጎት የእሷ ደስታ ስለሚበልጥ ወደ ድርጅቱ እንደሚወስዳት ቃል ገባላት። ነገ አብረው ለመሄድ ቀጠሮ ያዙ። በተመረቀችበት ስራ ማግኘት ስላልቻለች ነው ይህን የጽዳት ስራ የጀመረችው። ካልሰራች ደግሞ ልጆቿና እናቷ ሜዳ ላይ ይወድቃሉ። ከሰለሞን ጋር አብረው አምሽተው ወደ ቤት ሸኛት። ህሊና ከዚህ ድርጅት መልቀቅ ትፈልጋለች። ከዚህ የተሻለ ስራን ብታገኝ ደስታዋ ነው። ግን አሁን ላይ በዋነኝነት የምትፈልገው ከነዓለም መራቅ ነው። ከመጥረጊያና ከመወልወያ ጋር መታገል ሳያንሳት ጭራሽ እነሱም ጋር ለመስማማት ትግል ሆኖባታል። ወደ ቤት ስትገባ ልጆቿ ተኝተዋል። እናቷ ቁጭ ብላ እየጠበቀቻት ነበር። በነገር ልትነዘንዛት እንደሆነ ታውቃለች። ለእናቷ መልስ መስጠት የለባትም። ከሰጠች ነገሩ ይካረራል። ከዛም በዚህ ዕድሜዋ ዱላ ትቀምሳለች። እናቷ አሁንም ቢሆን እንደ ሕፃን ልጅ ትቀጣታለች። እንደ ጎረምሳ እኩለ ሌሊት መግባት ጀመርሽ አይደል? ለነገሩ አንቺ ምን አለብሽ? ዲቃላዎችሽ እኔ ጋር ይውላሉ፣ አንቺ ደግሞ እሽኮለሌት ያለሽ አለቻት። ህሊና ላለመናገር ከራሷ ጋር እየታገለች ነው። ልጆቿን ስትናገርባት አያስችላትም ነበር። ዛሬ ግን እንደምንም ችለዋለች። ምንም መልስ ሳትሰጣት ስትቀር ብቻዋን እየለፈለፈች ወደ መኝታዋ ሄደች። ይህኔ ህሊና እፎይ ብላ ተነፈሰች። እናቷ ምንም ብትናገር አትቀየማትም። ምክንያቱም ከጎኗ ያለችው ብቸኛ ሰው እናቷ ብቻ ናት። ሰለሞንም የችግሯ ጊዜ ደራሽ ነው። ልክ እንደ ቤተሰቧ የሆነ ያክል ነው የሚሰማት። ይህ ስሜት ከዚህ በፊት ለነበረው ለልጆቿ አባት ይሰማት ነበር። ስለሱ ማሰብ ከጀመረችና ወደ ትዝታዎቹ ከገባች ሌሊቱን ሙሉ እንቅልፍ አይወስዳትም። ስለዚህ ከዚህ ትዝታ መራቅ አለባት። ነገ በጠዋት ከሰለሞን ጋር የሥራ ቅጥር ወጥቷል ወደ ተባለበት ቦታ ትሄዳለች። በጠዋት ለመነሳት ወደ አልጋዋ ሄደች። ልብሷን ቀይራ በጀርባዋ ተንጋላ ተኛች። የምትሸሸው ትዝታ አይኗ ላይ ድቅን ማለቱ አልቀረም። ላለማስታወስ የምትታገለውን ታሪክ ወደ ኋላ ተመልሳ ማስታወስ ጀመረች። ህሊና ከጥቂት ዓመታት በፊት አሁን ያላት ጸባይ አብሯት አልነበረም። ያደገችው መርካቶ አካባቢ ነው። ከሁሉም ብሔርና ሃይማኖት የተውጣጣ ጸባይ ይዛ ነው ያደገችው። እንኳን ሰው ጅብ ታላምዳለች ትባል ነበር። እንደዛም ሆና ግን ከመርካቶ አንድ መውረስ ያቃታት ነገር ነበር። እሱም የሥራ ፍቅር ነው። ስራ መስራት አትወድም። በጣም ሰነፍ ነበረች። ግን ደግሞ በሌላ ነገር ክሷታል። በትምህርቷ በጣም ጎበዝ ነበረች። እናቷ እንድትማር ሳይሆን ንግድ ነግዳ የተሻለ ኑሮ እንድትኖር ነበር የምትፈልገው። ግን አባቷን ነፍሱን ይማረውና ልጁ ተምራ እንድትመረቅለት ነበር የሚፈልገው። ህሊና አባቷ የሚፈልገውን ለማድረግ ትደክማለች። አባቷ የእሷን ማዕረግ ሳያረፈ ግን እሷ ትምህርቷን አላቋረጠችም። እዚሁ አዲስ አበባ ዩኒቨርሲቲ engineering መማር ጀመረች። የፍቅር ሕይወቷ የጀመረው እዛ ነበር። ህሊና ፍቅር የሚባለውን ነገር አጥብቃ ትሸሸው ነበር። ግን እንደ ተስቦ በሽታ እየተሳበ ጨመደዳት። ለዛውም አብሯት ከሚማር ከ class ተማሪ ነበር የያዛት። አብርሃም ይባላል። የክላሱ አስቸጋሪ ነበር። ከሁሉም ተማሪ ጋር እንደ ውሻ ይናከሳል። በጣም ስለሚጠሉት የ group project ከሱ ጋር መስራት አይፈልጉም። አንድ ትልቅ ፕሮጀክት ሶስት ሶስቱ ነው እንዲሰሩ ታዘዙ። ግን ከሱ ጋር ማንም መሆን አይፈልግም ነበር። ህሊና ከነበረችበት group ወጥታ ወደ እሱ በመሄድ አብረን እንስራ ብላ ጠየቀችው። የሚገርመው እሱ ከሷ ጋር መስራት አልፈለገም ነበር። እኔ ከሴት ጋር መስራት አልፈልግም አላት። ህሊና በጣም ነበር የሳቀችው። እኔ ስላሳዘንከኝ ነው ልቀርበ የሞከርኩት። አንተ ግን መገለልህንና ብቸኝነትህን ወደኸዋል። ጭራሽ ከሴት ጋር አልሰራም ይላል እንዴ? በማለት ገላምጣው ሄደች። አብርሃም የህሊና ንግግር በጣም አናደደው። አንቺ ማን ስለሆንሽ ነው እንደዚህ የምትናገሪኝ? በማለት አፈጠጠባት። የሁለቱ ጭቅጭቅ class ውስጥ ያለውን ተማሪ በሙሉ ቀልብ ሳበ። ሁሉም እነሱን ማየትና ማዳመጥ ጀመረ። አብርሃም ሴት ወንድ ሳይል ነው የሚደባደበው። እናም አሁን ሁሉም ይመታታል ብለው ፈርተዋል። በተለይ ደግሞ ጓደኞቿ ሊያረጋጓቸው እየሞከሩ ነው። እኔ ህሊና ስለሆንኩ ነው እንደዚህ ያናገርኩ። ደግሞ ብቻህን ከምትሆን ከሰው ጋር እንድትቀላቀል ብዬ ነው የጠየቅኩ። ግን እንደማየው ከሆነ ከሰው ጋር መቀላቀል የማትፈልግ አውሬ ነህ አለችው። ይሄ ንግግሯ ሁሉንም ያስደነገጠ ነበር። የአብርሃም ንዴት አናቱ ላይ ወጥቷል። የደም ስሩ እየተገታተረ ነው። ከፊቱ ዞር የማትል ከሆነ በጨበጠው ቡጢ እንደሚመታት እርግጠኛ ነው። ህሊና ያለምንም ፍርሃት ይህንን ተናግራ አይኑን እያየች ቆማለች። ዝም አላለችም። ንግግሯን ቀጠለች። ምን ነው ዝም አልክ? ለምንድነው ንዴትህን ለመቆጣጠር የምትሞክረው? በልምታኛ አለችው። እሱ ግን አሁንም እጁን እንደጨበጠ ነው። ለመሰንዘር አልቻለም። ከዚህ በፊት ወንድም ሴትም መጥቶ ያውቃል። አሁን ግን መሰንዘር አልቻለም። ተፋጠው ቆመዋል። ከተማሪዎቹ መሃል አንዱ በል እንጂ ጉረኛው ዝም ብለህ አታፍጥ፣ በሴት ልትሸነፍ ነው ማለት ነው አለው። የኔ ሁለቱም ፊታቸውን ወደ ልጁ አዞሩ። ሁለቱም በተመሳሳይ አንድ አይነት ንግግር ተናገሩ። አንተ ምን አገባ ዝም በል አሉት። በዚህ ሁሉም ተገረሙ፣ እነሱም ተገርመዋል። አብርሃም እጁን እንደጨበጠ ከ class ወጥቶ ሄደ። እሷም ወደ ጓደኞቿ ተቀላቀለች። ጓደኞቿ በህሊና ሁኔታ በጣም እየተደነቁ ነው። ከዚህ ሰይጣን ፊት ለፊት ቆመሽ ስታፈጪ ካሁን አሁን ፊቷን አበላሸው ብለን ተጨንቀን ነበር አሏት። እሷ እነሱ ጋር ብትሆንም ግን ስለ አብርሃም እያሰበች ነው። እንኳን እንደዚህ አንጃ ግራንጃ ተናግረውት ይቅርና እንዲሁ ከመሬት ጸብ ፈጥሮ ይደባደባል። ልታናግረው አሰበች። ለጓደኞቿ ሳትናገር እሱ ወደ ሄደበት ሄደች። ግቢ ውስጥ ያለው ኳስ ሜዳ ፊት ለፊት ተቀምጧል። ሂዳ ከጎኑ ተቀመጠች። እሷ መሆኗን ሲያይ አሁንም ተናደደ። ለምንድን ነው የማትተይኝ? እንድመታሽ እየገፋፋሽኝ ነው አላት። እሷም እየሳቀች እኔ እንደ ሌሎቹ ሴቶች አልምሰል ተደባዳቢ ነኝ አለችው።
በእርግጥ እውነቷን ነው። ሰፈር ውስጥ እሷን ያሸነፋት የለም። የሰፈር ሴቶችም ሆኑ ወንዶች ይፈሯታል። እሺ በቃ ተይኝ አላት። የአብርሃም ጸባይ ባይመቻትም እንደዚህ ከሰው የሚርቅበት አንድ ምክንያት ይኖረዋል ብላ ታስባለች። ግን ሰው ይህን ያክል የምጠላው በምን ምክንያት ነው? በማለት ጠየቀችው። ቶሎ አልመለሰላትም። ፊት ለፊት ኳስ እየተሻሙ የሚጫወቱትን ወጣቶች እያየ በሐሳብ ነጎደ። ሰው መቅረብ ያስፈራኛል። ምክንያቱም ሰው ከሃዲ ነው። ህልምሽንና ሕይወትሽን ያጨልመዋል አላት። በሰው እንደተጎዳ ንግግሩ ያመላክታል። እሷ ደግሞ እሱ ከተናገረው በተቃራኒ ነው የምታስበው። ክፉ ሰዎች እንዳሉ ሁሉ ብዙ በጎ ሰዎች አሉ። እናም ሰው ሁሉ ተመሳሳይ አይደለም ትላለች። አብርሃም የእሷን ሐሳብ ስትነግረው ፈገግ በማለት አያት። አንቺ የምትያቸው አይነት ሰዎች በሕይወቴ ገጥመውኝ አያውቁም። አባቴ ጓደኛውን ያምነው ነበር፣ ግን ለገንዘብ ብሎ መርዞ ገደለው። እናቴ ቤተሰቦቿን በጣም ታምናቸውና ትወዳቸው ነበር፣ ግን በመተት አሳብደው እስክትሞት ድረስ የሰው መዘባበቻ አደረጓት። ታናሽ እህቴ በምናምነው ጎረቤታችን ተደፍራ ሞተች። እና እንዴት ነው ያንቺን ሐሳብ ትክክል ነው ልል የምችለው? ሲል ጠየቃት። ህሊና ደንግጣ ታየዋለች። አዎ ሰውን የራቀበት ምክንያት አለ ብላ ገምታ ነበር፣ ግን ይሄን ያክል የገዘፈ ምክንያት ይኖረዋል አላለችም ነበር። የምር ይሄ ሁሉ ነገር አንተ ላይ ደርሷል? አለችው። እሱም አይኖቹን ከኳስ ተጫዋቾቹ ላይ ሳያነሳ ፈገግ አለ። አዎ ይሄ የኔ ህይወት ነው። አባቴን እናቴንና እህቴን አጥቻለሁ። አሁን ብቻዬን ነኝ። ብቻዬን የቀረሁት በሰዎች ምክንያት ነው። ህሊና በሐዘኔታ እያየችው ነው። ይህን ሁሉ ነገር ብቻውን ተሸክሞ እየኖረ ነው። እሺ ከኔ ጋር ጓደኛ መሆን እንችላለን ስትለው፣ አንቺ ሰው አይደለሽ እንዴ? ለምን እንድትቀርቢኝ እፈቅድልሻለሁ? ማን ስለሆንሽ ጓደኛ ያደርግሻለሁ? የምትመልስለት ነገር አጣች። ራሱን ከከሃዲና ከክፉ ሰዎች ለመጠበቅ ሲል ዙሪያውን በሸዋ አጥሯል። ጥሩ ሰዎች ቢመጡም እንኳን እንዳይጠጉት እያደረገ ነው። እመነኝ እኔ አልጎዳህም አለችው። በንግግሯ እየሳቀ ነው። አሁንም አንቺን ለምን አምንሻለሁ በሚል አስተያየት ነው የሚያያት። ህሊና አሁንም ጓደኛ እንሁን እያለች ብትጨቀጭቀውም እሱ ግን ፈቃደኛ አይደለም። በተቀመጠችበት ትቷት ሄደ። ይሄ ድርጊቱ ቢያበሳጫትም ግን የእሱ ጓደኛ ለመሆን ያላት ፍላጎት አሸነፋት። ባንዴ እሺ ላይላት ይችላል። ነገር ግን ቀስ በቀስ እሺ እንደሚላት አምናለች። ፕሮጀክቱን አብረን ካልሰራም ብላ ድርቅ ስትልበት ተስማማ። ነገር ግን ብዙም ላለመቀራረብ ተስማምተዋል። ህሊና በእሷ ሐሳብ ብትስማማም ባገኘችው አጋጣሚ ለመቅረብ ትሞክራለች። አንድ ቀን ፕሮጀክቱን ለመስራት library ተቀጣጥረው ነበረ። ግን እሷ አልመጣችም። ሲደውልላት ቤት መተህ እንስራ አለችው። ይሄ ጥያቄዋ ቀልድ ቢመስለውም እሷ ግን አመረረች። እናቴን አሟታል፣ ስለዚህ እዚህ መተህ እንስራ አለችው። የሚያስረክቡበት ቀን በነጋታው ስለነበር ሳይወድ በግዱ ወደ ህሊና ቤት ሄደ። ይሄንን ሌላ ሰው ነግሯት ቢሆን አታምንም ነበር። አብርሃም ፕሮጀክት ለመስራት የእሷ ቤት ድረስ መሄዱ ተአምር ነበር። እሷ እንዳካበደችው እናቱ አልታመመችም ነበር። እንደውም እነሱ ሲሰሩ ሻይ አፍልታ አቀረበችላቸው። እናቷም ልክ እንደ አብርሃም ከሰው ጋር የመግባባት ፍላጎቷ ተመሳሳይ ነው። ቤተሰቦች እዚህ ናቸው ወይስ ክፍለ ሀገር በማለት ጠየቀችው። አብርሃም ስራውን አቁሞ ለእናቷ መለሰላት። ሰማይ ቤት ናቸው አላት። ይህኔ በሐዘኔታ ደረቷን ደቃችለት። ሁላችንም ወደዛው ነን። አንተ ጠንካራ መሆን አለብህ ልጄ አለችው። ህሊና የእናቷ ንግግር አስገርሟታል። ማንንም እንደዚህ መክራ አታውቅም። አብርሃምም ለእናቷ አክብሮት እያሳያት ነው። ሙሉ ለሙሉ ለሰው ያለው እምነት እንዳልጠፋ አስተውላለች። ስለዚህ ጊዜው ቢረዝምም ይህንን ጸባዩን እንደምትቀይረው እርግጠኛ ናት። ያንን ፕሮጀክት ካስገቡ በኋላ ድጋሚ ከሷ መራቅ ጀመረ። ከዚህ በኋላ ምንም የሚያገናኘን ነገር የለም አላት። እሷ ግን በሄደበት ሁሉ ትከተለዋለች። አንድ ጊዜማ ጭራሽ ተከትለው ቤቱ ድረስ ሄደች። ከ class እንደወጡ ከኋላ ከኋላው ተከተለችው። ቤቱን ከፍቶ ከገባ በኋላ በድፍረት በሩን አንኳኳች። ብዙም ሳይቆይ በሩ ተከፈተ። ሲያያት በጣም ደነገጠ። ምን ነው የሞት መልአክ ያየህ እኮ ነው የምትመስለው የሞት መልአክ ቢመጣም እንኳን እንደዚህ አልደነግጥም። እዚህ ምን እየሰራሽ ነው? በማለት ጠየቃት። እሷም በሩን ዘግቶ የያዘውን እጁን ገፍታ በመግባት አንተ እንደሆንክ ግቢ አትልም፣ ስለዚህ ራሴ እገባለሁ አለችው። ቤቱ ከውጭ እንደሚታየው ጥሩ ገጽታ አለው። ግድግዳው ላይ ያሉት ስዕሎች ዓይን ይስባሉ፣ ግን ትርጉማቸው በቀላሉ የሚገባ አይደለም። ፊት ለፊት ያለው ስዕል ላይ አፈጠጠች። ስዕሉ በጣም ደስ ይላል፣ ግን ሊገባት አልቻለም። ይህች ሴት ምን እያደረገች ነው? በማለት ጠየቀችው። እሱ ግን አልመለሰላትም። ይልቁንስ ከቤት እንድትወጣ ነገራት። አሁን አንቺን ማስተናገድ አልችልም፣ ከቤቴ ውጪ አላት። የእሱን ንግግር የሰማች አትመስልም። ይህች ሴት ብቸኛና አሳዛኝ ናት እና እርቃኗን የተቀመጠችው ሰዎች ወደ እሷ እንዲመጡና ብቸኝነቷ እንዲጠፋ ነው በማለት ስለ ስዕሉ አጠር ያለ ገለጻ ተናገረች። ይህኔ ከጎኗ ቆሞ እሷን ማየት ጀመረ። ጥሩ እይታ ነው ያለሽ፣ የስዕል ችሎታ አለሽ እንዴ? በማለት ጠየቃት። እሷ ግን የስዕል አድናቂ እንጂ ሰዓሊ አይደለችም። ከዚህ ሰዓት በኋላ እየተግባቡ ሄዱ። ሻይ አፍልቶ እየጠጡ ስለ ስዕልና ስለ ሌላ art እያወሩ ቆዩ። ከዛ ቀን በኋላ ቀስ በቀስ ተቀራረቡ። የህሊናና የአብርሃም መቀራረብ ከ class አልፎ የግቢው መነጋገሪያ ሆነ። ህሊና ጎበዝ ናት፣ በስተመጨረሻ አሸነፈችው እያሉ ያሞካሿታል። አንዳንዶቹም ውሸት እየደራረቡ ፍቅረኛሞች ሆነዋል፣ በቅርቡ ለመጋባትም አስበዋል ይላሉ። የሁለቱ ግንኙነት ግን ገና ለጋ ጓደኝነት ነበር። አብርሃም ከህሊና በላይ እናቷ ጋር ይቀራረባል። እንደውም አንዳንዴ እነሱ ቤት ውስጥ ነው ስዕል የሚስለው። አባቱ ሰዓሊ ነበር። አሁን ደግሞ እሱ የአባቱን ፈለግ ተከትሎ እየሳለ ነው። የሚስለውን እየሸጠ ወጪውን ይሸፍናል፣ የሚያስፈልገውን ያሟላል። ስዕል የሚስልበት ክፍል ውስጥ ከእናቱ ውጪ ማንም ገብቶ አያውቅም ነበር። ዛሬ ግን ህሊና ገባች። ባለቁና በተጀመሩ ስዕሎች ተሞልቷል። ወለሉ ብዙ አይነት ቀለም ፈሶበታል። የክፍሉ ጠረን ቀለም ቀለም ነው የሚሸተው። እንድትስለኝ እፈልጋለሁ አለችው። እሱም እጁን በጨርቅ ጠራርጎ የምትቀመጥበት ወንበር አቀበላት። ህሊና እዚህ በቀለም ሽታ የተሞላ ክፍል ውስጥ ደስ የሚል የፍቅር ጠረን እየሸተታት ነው። እሷን እንዲስላት ደግማ ጠየቀችው። ሲጀመር እኔ ብዙም ስዕል አልችልም። ሲቀጥል ደግሞ ሴት ልጅ ራቁቷን ካልሆነ እንዲሁ መሳል አያስደስተኝም አለ። ይህን ሁሉ ምክንያት ያቀረበው መሳል ስላልፈለገ ነው። በዚህ ምክንያት የሚያመልጥ መስሎት ነበር። ግን ቀና ሲል ያየው ነገር አስደንግጦታል። ህሊና ሙሉ እርቃኗን ናት። በአንድ እጇ ሁለቱንም ጡቶቿን ሸፍናለች፣ በሌላኛው እጇ ደግሞ ሴትነቷን ሸፍናለች። አብርሃም በድንጋጤ ደርቆ ቆሟል። ግን አይኑ ከሷ መነቀል አልቻለም። በጣም የሚማርክ ሰውነት ነው ያላት። እርግጠኛ ነሽ እንደዚህ ልሳልሽ? በማለት ጠየቃት። እሷም ፈገግ በማለት ስዕሉን ራሴ ስለሆንኩ የምገዛ ሳለኝ አለችው። ወንድነቱ ቢፈታተነውም ግን ውስጡ ያለው የጥበብ ስሜት አሸንፎት መሳሉን ጀመረ። እዛው እርቃኗን እንደቆመች ቆየች። ወደ መጨረሻ አካባቢ ድካም እየተሰማት ሄደ። ግን እሱ እስኪጨርስ መቆየት አለባት። እጆቿ እየዛሉ ነው፣ እግሮቿም እንደዛው። ከመቆሟ ብዛት ልቧን ያጥወለውላታል። ይህን ሁሉ ተቋቁማ በስተመጨረሻ አብርሃም ስዕሉን ስሎ ጨረሰ። እዛው ባለችበት ወለሉ ላይ ዘፍ ብላ ተቀመጠች። ተነስቶ ወደ እሷ ሄደ። በርከክ በማለት የዚህ አይነት ስዕል ስዬ አላውቅም አላት። በድካም የፈዘዙት አይኖቿ እያዩት ነው። ደግሞ በጣም ቆንጆ ነሽ በማለት በሹክሹክታ ቁንጅናዋን አደነቀ። ይህኔ ያለችበትን ረስታ ጡቷንና ሴትነቷን የሸፈኑት እጆቿን ለቀቀቻቸው። አሁን እርስ በርስ ተፋጠዋል። ሁለቱም በውስጣቸው አንድ ነገር እያሰቡ ነው። ህሊና ልሳመው አልሳመው ከራሷ ጋር ሙግት ገጥማለች። እሱም እንደሷ ከራሱ ጋር እየታገለ ነው። ግን በቅጽበት ወደ ራሱ ተመለሰ። አብርሃም ተረጋጋ፣ አንተ እንደዚህ ስሜታዊ መሆን የለብህም አለ ለራሱ። በርከክ ካለበት ተነስቶ ልብሷን አንስቶ እርቃን ገላዋን ሸፈነው። ሰውነቷ ረመጥ ሆኗል። እንደዚህ እሳት አልብሶት ከሷ መሸሹ በጣም አናደዳት። በፍጥነት ልብሷን በመልበስ በልቻው ብላ ለመውጣት ወደ በሩ አመራች።
ስዕሉን አታየውም እንዴ አላት። ወደሱ ዞር በማለት ስትጨርሰው ባየው ይሻላል፣ አሁን ወደ ቤቴ መሄድ አለብኝ አለችው። እሱም ሊሸኛት ተነሳ። ግን እሷ እንዲሸኛት አልፈለገችም። ቁጣ ቁጣ እያላትም ስለሆነ አስቀይመዋለሁ ብላ ፈርታለች። እሺ በቃቸው፣ ነገ እንገናኛለን ብሎ አሰናበታት። ይህን ማለቱም እሷን ያበሳጫታል። ከአብርሃም ቤት ወጥታ ወደ ቤቷ መንገድ ጀመረች። እኔ ነኝ ቅሌታሟ፣ እንዴት እርቃኔን ፊት ለፊቱ ቆማለሁ? በጣም ተሳስቻለሁ። ስዕልም መሳል አልነበረበትም አለች። ይህን ስዕል አሁኑኑ ማጥፋት አለበት። ፊቷን አዙራ ወደ አብርሃም ቤት ተመለሰች። በፍጥነት እየተራመደች ነው። ያደረገችው ነገር ስህተት እንደሆነ አምናለች። ለእሷና ለሴትነቷ የማይመጥን ነገር እንደሰራች ስለገባት ነው የተመለሰችው። በሩን በኃይል አንኳኳች። በቅጽበት ነበር በሩ የተከፈተው። እሱም በር ላይ ቆሞ እየጠበቃት ይመስላል። አብርሃም አለችው። ይህኔ እጇን ሳብ አድርጎ ወደ ውስጥ አስገባት። ደንግጣለች። ቁና ቁና እየተነፈሰች ነው። ልቧ ደረቷን ሰንጥቃ ልትወጣ ደርሳለች። የተመለሰችው ስዕሉን ለመጣል ነበር። ግን አሁን ያጋጠማት የመጣችበትን አስረሳት። ትንፋሽ እስኪያጥራት እየሳማት ነው። አብርሃም የህሊናን የልብ በር ከፍቶ ሰተት ብሎ ገባ። ከሳማት በኋላ አይኖቿን እያየ ተሳሳትኩ እንዴ በማለት ጠየቃት። እሷም አለመሳሳቱን በመሳም ገለጸችለት። እንኳን ደስ አለሽ፣ አሸንፈሻል አላት። ህሊና ፈገግ ብላ እያየችው ነው። አዎ ሁለታችንም በፍቅር ተሸንፈናል። አብርሃም ዙሪያውን አጥብቆ ቢያጥርም በህሊና መፍረሱ አልቀረም። ደስተኛ አደረገችው። በቤተሰቦቹ ላይ በደረሰው ነገር ከሰው ርቆ ቢኖርም አሁን ግን ድንገት ወደ ህይወቱ በገባችው ሴት ምክንያት ወደ ሰው መቅረብ ችሏል። እርቃኗን የሳላትን ስዕል እዛ የሚስልበት ክፍል ውስጥ በትልቁ ሰቅሎ ሲወጣ ሲገባ ያያታል። እዚህ ክፍል ከሱና ከሷ ውጪ የሚገባ ሰው የለም። አንዳንዴ የስዕሉ ፊት ለፊት ቆሞ የህሊናን እርቃን ይመለከታል። የሚማርከው ሰውነቷ በግልጽ የሚታይና የሚስብ ቢሆንም ነገር ግን እሱ የሚያየው በጥልቀት የሳለውን አይኖቿን ነው። ይህች ሴት እንደ እርግብ ናት። እንደ ጣዖት እንዳልሰግድላት እፈራለሁ በማለት ለራሱ ያወራል። ህሊና ከአብርሃም ድብን ያለ ፍቅር ይዟታል። Class ውስጥ እንዳያውቁባቸው ደብቀዋል። ግን ከእናቷ መደበቅ አልቻለችም። እናቷ መጀመሪያ ላይ ስታውቅ ከዚህ ልጅ ራቂ ያለቻት፣ ህሊና ከአብርሃም መራቅ እንደማትችል በተግባር ታሳያት ጀመር። ከእናቷ ጋር በዚህ ነገር ባይስማሙም እሷ ግን ፍቅሯን እየቀጨች ነው። አብርሃምና ህሊና ብዙ ጊዜ በፍቅር ቆዩ። የመጨረሻ ዓመት ማለትም የሚመረቁበት ዓመት ላይ ወደ መጨረሻው ህሊና አረገዘች። ማርገዟን ስታውቅ ደንግጣ ነበር። እሱ ደግሞ ደስ አለው። እናቷ በጎረቤቶች አፍ እንድብጠለጠል ልታደርጊ ነው፣ ልጇ ዲቃላ መጣች እያሉ ማለፊያ ሳጡኝ እያለች ትቆጣት ነበር። አብርሃም የእናቷንና የእሷን ጭንቀት የገላገለ ነገር ወሰነ። ሽማግሌ ልኮ ለጋብቻ ጠየቀ። የዛ ቀን ያለቀሰችው የደስታ እንባ መቼም የሚደገም አይመስላትም። አሁን ድረስ ስታስታውሰው ስሜቱ ልቧን ያሞቀዋል። አብርሽ ባሌ ልትሆን ነው በቃ ትለዋለች። እሱም ፈገግ በማለት ወደ እቅፉ አስገብቶ አዎ ከዚህ በኋላ አንድ ነን ይላታል። ሆዷ ሳይገፋ የምርቃታቸው ቀን ሰርጋቸውን ደገሱ። ስለነሱ የሰሙ የ class ተማሪዎችና ግቢ ውስጥ የሚያውቋቸው ሁሉ ማመን ከብዷቸው ነበር። አብርሃምና ህሊና ይጋባሉ ብሎ የገመተ አልነበረም። በተለይ አብርሃም በፍቅር መውደቁ የሚደንቅ ሆነባቸው። ተጋብተው አብረው መኖር ጀመሩ። ህሊና መንታ ማርገዟን ስታውቅ ይበልጥ ነበር ደስ ያላት። እሱ ተራሩጦ ስራ አገኘ። እሷ ግን እርጉዝ ስለሆነች ከወለደች በኋላ ካልሆነ አሁን ስራ ማግኘት ከባድ ነው። ምን እንደሚሰራ የምታውቀው ነገር የለም። ብቻ ስራ ውሎ ነው የሚመጣው። ሰሞኑን ከወትሮ በተለየ ትንሽ ለየት ብሎባታል። አብረው ቁጭ ብለው በሐሳብ ይዋጣል። ፊቱ ላይ ጭንቀት እያየችበት ነው። ሰሞኑን ግን ደህና ነህ የኔ ፍቅር አለችው በስሱ ፈገግ በማለት። ደህና ነኝ አላት። ደህና ነኝ፣ ያው በቅርቡ ስለሚቀላቀሉ ልጆቻችን እያሰብኩ ስለሆነ ነው አላት። በእርግጥ ለመጀመሪያ ጊዜ አባት መሆን ትንሽ ይጨንቃል።
ምን ማድረግ እንዳለበት አያውቅም። ግን ደግሞ ይህን ያክል የሚያስጨንቅ አይደለም። አትጨነቅ፣ አንተ ጥሩ አባት ነው የምትሆነው አለችው። ለልጆቹ ጥሩ አርአያ የሚሆን አባት እንደሚሆን ታውቃለች። ግን አሁን ከመጠን በላይ መጨነቁ እሷን እያሳሰባት ነው። የመውለጃ ጊዜዋ እየተቃረበ ሄደ። እርግዝናዋ በጣም ከባድ ስለሆነ ጥንቃቄ ማድረግ እንዳለባት ዶክተሮቹ በተደጋጋሚ ነግረዋታል። ካሁን አሁን ምጥ መጣ እያለች በምትጠባበቅበት ሰዓት አንድ ነገር ተፈጠረ። ከአብርሃም ጋር አብሮ የሚሰራው የሥራ ባልደረባዋ ወደ ቤት መጣ። የመጣው ለመልካም ነገር አልነበረም። በእጁ የያዘውን ደብዳቤ ሰጥቷት ህሊና ፈራ ተባ እያለች ገለጠችው። የመጣው ለመልካም ነገር አልነበረም። በእጁ የያዘውን ደብዳቤ ሰጣት። ህሊና ፈራ ተባ እያለች ገለጠችው። ከዛ በኋላ ቃላቶቹን አንድ ባንድ ጮክ ብላ አነበበቻቸው። ለልጆቻችን የተሻለ ኑሮ ብዬ ለመሰደድ ተገድጃለሁ ይላል። መጀመሪያ ቀልድ መስሏት በጣም ሳቀች። እንደዚህ አይነት ቀልድ አልወድም እያለች ደብዳቤ ያመጣውን ጓደኛውን ታየዋለች። እሱ ግን የእውነት እንደሆነ አስረግጦ ነገራት። ይህኔ ነበር ምጧ የጀመራት። ወዲያው ሆስፒታል ገባች። በዚህ የምጥ ሰዓቷ ከጎኗ እንደሚሆን እርግጠኛ ነበረች። ግን አልመጣም። የመከራና የልፋት ጊዜዋ የጀመረው ያኔ ነበር። መንታ ልጆች ወልዳ ባዶ ቤት ተቀመጠች። እናቷ የምትችለውን ሁሉ አድርጋ አረሰቻት። እሷ ግን ለብዙ ጊዜ ተስፋ አልቆረጠችም ነበር። ካሁን አሁን ይመጣል እያለች በር በሩን ታያለች። ስልክ በተደወለ ቁጥር እሱ እየመሰላት ትደነግጣለች። ቀናቶች ተቆጥረው ወራቶች አለፉ። አብርሃም የውሃ ሽታ ሆነ። አንድ ቀን ጠዋት የደረሳት ዜና ራሷን ስታ እንድትወድቅ አደረጋት። አብርሃም በረሃ ላይ በታጣቂዎች መገደሉ ተነገራት። በጣም ከባድ ሐዘን ነበር። እነዚህን ምንም የማያውቁትን ልጆቿን ትታ እሷም እሱን ተከትላ ወደ አምላኳ ለመሄድ ወስና ነበር። ግን እነዚህን ምስኪን ልጆች ስታይ ውሳኔዋን አስቀየሯት። ከሐዘኗ ሳትጽናና ሌላ ነገር ገጠማት። አብርሃም ወደ ስደት ሲሄድ ቤቱን ማለትም ከወላጆቹ የወረሰውን ቤትና በውስጡ ያለውን ዕቃ አስይዞ ነበር የሄደው። በዛም ምክንያት ቤቱ ተወረሰ። ከቤት ይዛ የወጣችው ልጆቿንና ጥቂት ልብሶችን ብቻ ነው። ልጆቿን ይዛ የእናቷ ቤት ገባች። እናቷም ገቢ ስለሌላት ኑሮ ከበዳቸው። ልጆቿን ይዛ የእናቷ ቤት ገባች። እናቷም ገቢ ስለሌላት ኑሮ ከበዳቸው። ስለዚህ ህሊና ያላት አማራጭ ልጆቿን ለእናቷ እያስያዘች እሷ ያገኘችውን ስራ መስራት ነበር። ብዙ ስራዎችን ሞክራለች። ለ5 ዓመት ያክል ያለ እረፍት ስትሰራ ነበር። ይኸው አሁን እዚህ ደርሳለች። ህሊና ከአብርሃም ጋር ያሳለፈችውን የፍቅር ጊዜና እሱ መሞቱን ከሰማችበት ጊዜ ጀምሮ ያሳለፈችውን የስቃይ ጊዜ እያስታወሰች ሌሊቱ ነጋ። ዓይኗ ሳይከደን ወፍ ተንጫጫ። ዛሬ ከሰለሞን ጋር ስራ ወደ ወጣበት ድርጅት የምትሄድበት ቀን ነው። ግን ጥሩ እንቅልፍ አልተኛችም። ተነስታ ለልጆቹና ለእናቷ ቁርስ ሰርታ ሻወር ወሰደች። ከልጆቿና ከእናቷ ጋር ቁርስ እየበላች እያለ ነበር ሰለሞን መምጣቱን ያሳወቃት። ልጆቿን ስማ ከተሰናበተች በኋላ ወጥታ ወደ ሰለሞን ሄደች። ሰለሞን በጠዋት አለቃውን ቢሮ አድርሶ ነው የመጣው። እሷም ለዛሬ እረፍት ስለጠየቀች አሁን ትላንት ወደ ተነጋገሩበት ቦታ ሄዱ። ድርጅቱ እጅግ ግዙፍ ነው። እነሱ ከሚሰሩበት ይበልጣል። ወደ ጸሐፊዋ በመሄድ የሥራ ማስታወቂያ አውጥታችሁ ነበር በማለት ጠየቃት። አዎ አውጥተን ነበር፣ ግን የማመልከቻው ቀን አልፏል፣ ፈተናውም ነገ ነው በማለት የህሊናን ተስፋ ጨለመችባት። ሰለሞን ጸሐፊዋን ለመናት። እዚህ ስላልነበርን ነው የማመልከቻው ቀን ያለፈብን፣ እባክሽ ተባበሪን አላት። እሷ ግን ስርዓትና ወግ አጥባቂ ትመስላለች። በጭራሽ በማለት ድርቅ አለች። ሰለሞንም ህሊናን ሳላስመዘግብ አልሄድም ብሎ ድርቅ ብሏል። እሺ ኃላፊዎቹን ማናገር እፈልጋለሁ አላት። ጸሐፊዋ ከት ብላ ሳቀች። የድርጅቱ ባለቤትና ኃላፊ ወይዘሪት አይዳ ዛሬ ትልቅ ስብሰባ ላይ ናት። እናንተን የምታናግርበት ጊዜ የላትም። ምናልባት ነገ ብትመጡ የተሻለ ነው። ነገ አዲስ ኃላፊ ይመጣል፣ እሱ ሊያግዛችሁ ይችላል አለች። አነጋገሯ ወደ ንቀት ተቀይሯል። በዚህ መሃል ፊት ለፊት ያለው የቢሮ በር ተከፈተ። በጣም ውብና የሚያምር አለባበስ የለበሰች ወጣት ሴት ወጣች። ሁለት ወንዶች ከኋላዋ እየተከተሏት ነው። ሰለሞን ፈገግ በማለት ወይዘሪት አይዳ መሆን አለባት በማለት ወደ ቆንጅየዋ አይዳ ሄደ።
የሚያደርገው ነገር ህሊናን እያሳቀቃት ነው። ቀኑ እንዳለፈ እየተነገረው እሱ ችክ ማለቱን አልወደደችውም። ከአይዳ ፊት በመቆም ሰላምታ ካቀረበላት በኋላ ስለመጡበት ጉዳይ ነገራት። እሷም ቀለል አድርጋ ቀኑ አልፏል፣ በጣም አዝናለሁ፣ ድጋሚ ስራ ስናወጣ እንደውልልሃለን በማለት ለመሄድ ስትራመድ ድጋሚ አስቆማት። ለእኔ አይደለም ለአንዲት ለተቸገረች ሴት ነው እርዳታሽን እየጠየቅኩ ያለሁት። የተማረችና ቀልጣፋ ሴት ናት በማለት ጣቱን ቀስሮ ወደ ህሊና አመለከታት። ይህኔ ህሊና ወደ እነሱ ሄደች። አይዳ ህሊናን በአትኩሮት እያየቻት ነው። የሆነ ቦታ አውቅሻለሁ ልበል በማለት ጠየቀቻት። ህሊና ግን ካለ ዛሬ አይታት አታውቅም። እኔ እንጃ፣ እኔ ግን አላወቅኩሽም አለቻት። አይዳ እንደምታውቃት እርግጠኛ ናት፣ ግን የት እንደምታውቃት ጠፍቶባታል። ትንሽ ካሰላሰለች በኋላ በቃ ነገ መተሽ ፈተናውን መፈተን ትችያለሽ በማለት በቆሙበት ትታቸው ሄደች። ሰለሞንና ህሊና በደስታ ተጨባበጡ። የት ልታውቀኝ ትችላለች አለችው ሰለሞንን። ሰለሞንም በደስታ ፈገግ እያለ የትም ትወቅሽ፣ ዋናው ፈተናውን እንድትፈተኝ መፍቀዷ ነው አላት። ለነገው ፈተና ስትዘጋጁ አለች። ይህን ፈተና አልፋ እዛ ድርጅት ውስጥ መቀጠር ትፈልጋለች። እስኪሳካላት ድረስ ለእናቷ አትናገርም። በነጋታው ከሰለሞን ጋር ወደ ድርጅቱ ሄዱ። ብዙ ተፈታኞች ተቀምጠዋል። ተፈታኞቹ በሚችሉት አቅም አለባበሳቸውን አሳምረው ነው የመጡት። እሷም የቻለችውን አድርጋለች። ግን እዚያ ያሉት ከሷ የተሻለ ለብሰዋል። ፈተናውን የፈተኗቸው አንድ ወንድና አንዲት ሴት ናቸው። ሰለሞን የእንግዳ ማረፊያ ውስጥ ተቀምጦ ይጠብቃታል። እሷ ፈተናውን ጨርሳ ወጣች። ቀላል እንደነበር እየነገረችው እያለ ትላንት አይዳ ከወጣችበት ክፍል ጮክ ያለ ሳቅ ሰሙ። ሀብታም ሳቁ ሳይቀር የተለየ ነው አለ። ህሊና ግን ልቧ ደንግጧል። ይህን ሳቅ የት እንደሆነ ባላውቅም የማውቀው ሳቅ ነው አለች። ይህ ንግግሯ ሰለሞንን ፈገግ አሰኘው። ትላንት የድርጅቱ ባለቤት አውቅሻለሁ አለችሽ። ዛሬ ደግሞ አንቺ ይህንን የሀብታም ሳቅ አውቀዋለሁ እያልሽ ነው። ምናልባት አንቺም ከሀብታሞች ጎራ ልትሆኚ ትችያለሽ በማለት ቀለደባት። ልቧን ያስደነገጠውን ሳቅ ድጋሚ ለመስማት ጆሮዋን ብትቀስርም መስማት አልቻለችም። ጸሐፊዋ በቃ ሰሞኑን ደውለን እናሳውቃችኋለን ብላ አሰናበተቻቸው። ህሊና ግን አሁንም ልቧ ያለው የቅድሙ ሳቅ ላይ ነው። የዛ አይነት ሳቅ የት ነው የሰማሽው? ሰውየውስ ማን ነው? በማለት ጠየቃት። ያበደች ያክል እየተሰማት ስለሆነ መናገር አልፈለገችም። ሳቁን ረስታ ስለ ሌላ ነገር ማሰቧን ቀጠለች። እዚህ ስራ የመቀጠር እድል ካገኘች ለሷ ትልቅ ነገር ነው። ድካም ይቀንስላታል። ቀስ በቀስም እድገት ታገኛለች። ደሞዙም የተሻለ ነው። ውስጧ እንደምታልፍ ነው የሚነግራት። ግን ሳይደውሉላት ሳምንት አለፈው። በቃ ወድቄያለሁ ማለት ነው አለች። ሰለሞን ግን ተስፋ አትቁረጪ፣ ይደውላሉ፣ እንጠብቅ፣ ካልሆነ ደግሞ ሌላ ስራ እንፈልጋለን እያላት ነው። ከሰለሞን ጋር ስታወራ ችግሮቿ ቀለል ይሉላታል። ከሱ ጋር ማውራት የሚያስደስታትም ለዛ ነው። መፍትሄ የለውም ብላ ተስፋ የቆረጠችበት ነገር ሁሉ ከሱ ጋር ስትነጋገርበት ብዙ አማራጭ ያለው መፍትሄ ታገኝለታለች። አንተ እኮ የችግሮቼ ቁልፍ ነህ፣ ስላወቅኩና ጓደኛዬ ስለሆንክ ደስተኛ ነኝ አለችው በፈገግታ ተሞልታ አይኖቹን እያየች። እንደዚህ ፈገግ ብላ ስታየው ይደነግጣል። ልቡ በፍጥነት መምታት ይጀምራል። እሷ እንደ ልብ ጓደኛዋ እያየችው እሱ በፍቅር ስለሚያስባት በራሱ ያፍራል። ብዙ ጊዜ ሊነግራት ሞክሯል፣ ግን አጣታለሁ የሚል ፍራቻ ስላለበት ከመናገር ተቆጥቦ ውስጥ ውስጡን ይቃጠላል። አንቺን ለማገዝ በየትኛውም ሰዓት ዝግጁ ነኝ አላት። ከአንድ ሳምንት በኋላ ለህሊና ተደወለላት። ፈተናውን ማለፏንና ነገ መታ ውሉን እንድትፈርም ተነገራት። በጣም ነበር የተደሰተችው። አሁን ሕይወቷ ላይ አዲስ ነገር አይታለች። ለራሷና ለቤተሰቦቿ የተሻለ ነው የምትለውን ነገር ሁሉ ከመሞከር ወደ ኋላ አትልም። በነጋታው ከሰለሞን ጋር ወደ ድርጅቱ ሄደች። ሰለሞንን አንተ መቸገር የለብህም ብቻዬን እሄዳለሁ ብላው ነበር። እሱ ግን በጭራሽ ብቻሽን አትሄጂም በማለት ተከትሏት ሄደ። ጸሐፊዋ የሚሞላ ፎርም ሰጥታት ከሰለሞን ጋር ቁጭ ብለው እየሞሉ ነበር። ህሊና አሁን ራሷን ሊያስታት የሚደርስ ጠረን አፍንጫዋን ሰንጥቆ ገባ። ውስጧ ድንጋጤና ፍርሃት እየተሰማት ነው።
ፎርሙን መሙላት አቁማ ዙሪያዋን ቃኘች። ግን ከሰለሞን ውጪ ሌላ የምታውቀው ሰው የለም። ምን ሆነሽ ነው ብሎ ጠየቃት። እሷም አሁን ወደ አፍንጫዬ የገባውን ጠረን ከዚህ በፊት አውቀዋለሁ አለችው። ሰለሞን እየሳቀ ነው። ምን እንደሆነ ባይገባኝም ግን የሆነ ድራማ እየተፈጠረ እንደሆነ እርግጠኛ ነኝ አለ። ህሊና ፎርሙን መሙላቷን ቀጠለች። ግን ሰውነቷ ላብ ላብ እያላት ነው። ውስጧ ተጨንቋል። መታጠቢያ ቤት ደርሼ ልመለስ በማለት ከተቀመጠችበት ስትነሳ ፊት ለፊቷ አይዳና አንድ ሰው ሲመጡ ተመለከተች። ጉልበቷ ውሃ ሆነ። ከየት መጣ የማይባል ቅዝቃዜ ሰውነቷን ወበቃት። ቁማ እያየች ነው። ሰለሞን በሁኔታዋ ግራ ተጋብቷል። ሂጂ እንጂ ምን እያየሽ ነው አላት። እሷ ግን አሁንም እነ አይዳን እያየች ነው። እነ አይዳ ከነሱ አቅራቢያ ሲደርሱ አብሯት ያለው ሰው እንደ ህሊና ደርቆ ቆሟል። አይዳ ግራ ተጋብታ ምን ነው ችግር አለ ብላ ጠየቀች። እሱም ወዲያው ወደ ራሱ ተመልሶ ለአይዳ ፈገግታውን ለገሳት። ፈተናውን አለፍሽ አይደል? እንኳን ደስ አለሽ አለች አይዳ ህሊናን በፈገግታ እያየቻት። ህሊና ወደ ራሷ ለመመለስ እየጣረች ነው። አመሰግናለሁ። ተዋውቁ፣ እሱ ጌታቸው ይባላል። ከዛሬ ጀምሮ የዚህ ድርጅት ስራ አስኪያጅ ነው። በቅርቡ ደግሞ እንጋባለን። እሷ ህሊና ትባላለች፣ አዲሷ ተላላኪ ናት በማለት አስተዋወቀቻቸው። ህሊና ራሷን እያዞራት ነው። አይኗም እየጨለመ ነው። የሰለሞንን እጅ አጥብቃ ያዘችው። ሰለሞን ህሊና ምን እየሆነች እንደሆነ አልገባውም። ብቻ መደንገጧን እርግጠኛ ነው። እንኳን ደስ አለሽ ወይዘሪት ህሊና በማለት እጁን ዘረጋላት። ፊት ለፊቷ እጁን ዘርግቶ የቆመውን ሰው ሰላም ማለት አትፈልግም፣ ግን ደግሞ አለማለትም አትችልም። እጁን በመጨበጥ አመሰግናለሁ አለችው። አይዳና አብርሃም ወደ ውጭ ወጡ። ህሊና ወንበሩ ላይ ዘፍ ብላ ተቀመጠች። ሰለሞን ደንግጧል። አይዳና ሰውየው ወደ ውጭ ወጡ። ህሊና ወንበሩ ላይ ዘፍ ብላ ተቀመጠች። ሰለሞን ደንግጧል። የሆንሽው ነገር አለ በማለት በጥያቄ እያጣደፋት ነው። ምንም መልስ አልሰጠችውም። የሞላችውን ፎርም ለጸሐፊዋ ሰጠቻት። ጸሐፊዋም ስራውን ነገ መጀመር ትችያለሽ አለቻት። ህሊና በፍጥነት እየተራመደች ከድርጅቱ ወጣች። ሰለሞንም እየተከተላት ነው። ሰለሞንን መኪና ከፍታ ገባች። ለምን የሆንሽውን አትነግሪኝም አለ። የእሷ ሁኔታ በጣም እያስጨነቀው ነው። ፊት ለፊቴ ቆሞ እንደማያቀኝ ሰው እጁን ዘርግቶ የተዋወቀኝ ሰው የልጆቼ አባት ነው አለችው። ሰለሞን ደነገጠ። የልጆችሽ አባት ሙቷል ብለሽኝ አልነበር እንዴ? ደግሞስ ያንቺ ልጆች አባት አብርሃም አይደል እንዴ ስሙ? አለ። አዎ እኔም እንደሞተ ነበር የማውቀው፣ ግን እንደምታየው እንደ አላዛር ድንጋይ ፈንቅሎ ተነስቷል። የትልቅ ድርጅት ስራ አስኪያጅ ሊሆን ነው። በቅርቡም የድርጅቱን ባለቤት ሊያገባ ነው። ሰለሞን ህሊናን እያረጋጋት ነው። ምናልባት ተመሳስሎብሽ ይሆናል፣ ተረጋግተሽ አስቢ አላት። እሷ ግን እርግጠኛ ናት። የመጀመሪያ ፍቅሯን ባሏንና የልጆቿን አባት ከሌላ ሰው ሊመሳሰልባት አይችልም። በእርግጠኝነት እሱ ነው። ስሙን ጌታቸው ብሎ ቢቀይርም እኔ ግን አብርሃም እንደሆነ እርግጠኛ ነኝ አለች። ቢሆንስ ምን ልታደርጊ ነው በማለት ጠየቃት። ህሊና ትንሽ ካሰበች በኋላ ምንም አላደርግም፣ የልጆቼ አባት ሙቷል። ይሄ ሰው ማንም ይሁን ማን እንዲረብሸኝ ማለትም ከስራዬ እንዲያስተጓጉለኝ አልፈቅድም አለችው። ሰለሞን በፈገግታ እያያት ነው። እኔ ከጎንሽ አለሁ በማለት እጇን ያዛት። ህሊና ወደ ቤት ስትገባ በድካም ዝላ ነበር። ልጆቿ ሩጠው አቀፏት። የኔ እንባዋን መቆጣጠር ከበዳት። አባታቸው ለነሱ የወደፊት ህይወት አስተካክላለሁ ብሎ ህይወቱን አጥቷል። ግን እኔ የእሱን ፍላጎት አሳካለሁ፣ ለፍቼ ልጆቼን ደስተኛ ህይወት አኖራለሁ ብላ ስትደክም የኖረች ሴት ድንገት ያ ሰው ስሙን ቀይሮ ሲመጣ ለመቀበል ከባድ ነው። እንዴት፣ ለምን የሚለው ጥያቄ ውስጧን ቢያንገላታውም ግን የሆነው ነገር ያስለቅሳል። ሴቷ ልጅ የእናቷን እንባ እየጠረገች ነው። እማዬ ምን ሆንሽ? ከስራ አባረሩሽ እንዴ አለቻት። ወንዱ ልጅ ጥያቄውን ቀጠለ። እማዬ ደክሞሽ ነው አደል? አይዞሽ እሺ፣ እኔ ትልቅ ሰውን መኪና ገዛልሻለሁ አላት። ህሊና እንባዋን በመጥረግ ፈገግ አለች። አዲስ ስራ ስላገኘው ደስ ብሎኝ ነው፣ አትጨነቁ ልጆቼ አለቻቸው። ሌሊቱን ሙሉ ስለ አብርሃም እያሰበች ነበር። ሙቷል ብሎ አስነግሮ ሌላ ህይወት እንዲጀምር ያደረገው ነገር ምን እንደሆነ ሊገባት አልቻለም። ምክንያቱም ምንም ይሁን ምን የእሷን ሕይወት አክብዶባታል። ልጆቿ የአባትን ፍቅር እንዳያዩ አድርጓቸዋል። ህሊና አሁን እንደ ብረት ጠንክራ የምትቆምበት ጊዜ ነው። በጠዋት ተነስታ ተጣጥባ የተሻለ ለብሳ ከልጆቿ ጋር ቁርስ በላች። ዛሬ አዲሱን ስራዋን የምትጀምርበት ቀን ነው። ሰለሞን የመጀመሪያ የሥራ ቀኗን በጥሩ መንፈስ እንድትጀምር ስላሰበ ቤት ድረስ መጥቶ ወደ ሥራ ቦታ ወሰዳት። ከሰለሞን መኪና ስትወርድ ጌታቸው ማለትም አብርሃም ቅንጡ መኪናውን አቁሞ ከመኪናው ወረደ። ስታየው ድጋሚ መቆም ከበዳት። ጉልበቷ ተብረከረከ። ሰለሞን እጇን በመያዝ ቀና ብላ እንድትቆም አገዛት። እንዴት አደራችሁ? ዛሬ የመጀመሪያ የሥራ ቀንሽ ነው፣ እንኳን ደስ አለሽ በማለት ፈገግ አለ። እንደማያውቃት የሚሆነው ነገር ቢያበሳጫትም እሷም እንደሱ ማስመሰል እንዳለባት ገባት። አመሰግናለሁ አቶ ጌታቸው፣ አንተም የመጀመሪያ ቀንህ ይመስለኛል አለችው። ሰለሞንም ፈገግ በማለት ለሁለታችሁም መልካም የሥራ ጊዜ ይሆንላችሁ አለ። ሰለሞን ሲናገር አብርሃም በንቀት ነው የሚያየው። ህሊና ወደ ሰለሞን ጠጋ ብላ ጉንጩን በመሳም ለአንተም መልካም ቀን ይሁንልህ አለችው። ይህኔ የሰለሞን ልብ በደስታ መምታት ጀመረ። ይህን ያደረገችው የአብርሃም ፊት በንዴት ሲቀላ ለማየት ነው። ግን ሰለሞን በምንም ምክንያት ይሁን ስመዋለች። በጣም ደስ የሚል ፍቅር ነው። አንድ አባት የልጁን እጅ ይዞ ትምህርት ቤት እንደሚያደርሰው ሁሉ አንተም እጇን ይዘህ ስራ ቦታ ታደርሳታለህ አለው። ይህን ንግግር የተናገረው ከመናደዱ የተነሳ እንደሆነ ሰለሞን ገብቶታል። ይባስ ሊያናድደው አሰበ። የምንወዳቸውን ሰዎች እጅ ይዘን ካልደገፍናቸው ምኑን ሰው ሆንን? እኔ የህሊናን እጅ በመያዜ በጣም ደስተኛ ነኝ አለው። አብርሃም ምንም መልስ ሳይመልስ ወደ ውስጥ ገባ። ህሊና በፈገግታ ሰለሞንን አየችው። በዚህ ሰዓትና ሁኔታ አብራኝ ስለሆንክ አመሰግናለሁ አለችው። ከሰለሞን ጋር ተሰነባብታ ወደ ውስጥ ገባች። የመጀመሪያ የሥራ ቀኗን ጀምራለች። ጸሐፊዋ ወደ እሷ በመሄድ አቶ ጌታቸው ቢሮ እንድትመጪ ጠርቶሻል አለቻት። አሁን ብቻቸውን ፊት ለፊት የሚጋፈጡበት ሰዓት ደርሷል። ህሊና በሩን አንኳኩታ ግቢ ሲላት ገባች። ወንበሩ ላይ ተቀምጦ እየጠበቃት ነበር። ፊት ለፊቱ ቆማ አስጠርታኝ ነበር በማለት ጠየቀችው። ከተቀመጠበት ተነስቶ ወደ እሷ ተጠጋ። እዚህ እንዳለሁ ስለምታውቂ ነው አይደል ይህን ስራ የጀመርሽው? በማለት አንጀት የሚበጥስ ንግግር ተናገራት። እኔ እንዳንተ የድብብቆሽ ጨዋታ አይመቸኝም። እኔ ልጆቼን ለማሳደግ ደፋ ቀና የምል ሴት ነኝ አለችው። አብርሃም አይኖቿን አስተውሎ እያያቸው ነው። አሁንም የሱ ፍቅር ከውስጧ እንዳልወጣ አስተዋለ። በደንብ ቀረባት። ጉንጮቿን በእጆቹ ነካቸው። እጆቹ ፊቷ ላይ ሲያርፉ አይኗ ላይ የተቋጠረውን እንባ ፈሰሰ። ሊስማት እየተጠጋት ነው። በጣም ናፍቋታል። እንደ ድሮ ትንፋሽ እስኪያጥራት ቢስማትና ቢያቅፋት ደስተኛ ናት። ግን ክህደቱ አይኗ ላይ ድቅን አለባት። ወደ ኋላ ገፋችው። መስመርህን አትለፍ አቶ ጌታቸው አለችው። በንግግሯ የተበሳጨ ይመስላል። ስራሽን በአግባቡ መስራት አለብሽ፣ ደግሞ ጎረምሳ አስከትለሽ የምትመጪውን ነገር አቁሚ በማለት ትዕዛዝ ሰጣት። እሷም ፈገግ በማለት የተሰጠኝን ስራ በአግባቡ ከሰራውና አብሮኝ የሚመጣው ሰው የድርጅቱን ሕግ ካልጣሰ የፈለግኩትን ሰው ይዤ መምጣት መብት አለኝ በማለት ትታው ወጣች። አብርሃም ጥሏት ከመሄዱ በላይ አሁንም እያቆሰላት ነው። ስራዋን በአግባቡ ትሰራለች፣ በሰዓቷ ትወጣለች፣ አታረፍድም። ይሄ የሥራ ትጋቷ አደይም በጣም ያስገርማታል። በአንድ ወር ውስጥ ታታሪ ሰራተኛ የሚል ስያሜ ተሰጣት። አንድ ቀን ጸሐፊዋ ህሊናን ወይዘሪት አይዳ እየጠበቀችሽ ነው ብላ ነገረቻት። ህሊና ደነገጠች። አብርሃም ከዚህ ስራ እንድትባረር እቅድ አውጥቶ ይሆናል ብላ ፈርታለች። ወደ ውስጥ ስትገባ አይዳና አብርሃም አብረው ቁጭ ብለዋል። ፊት ለፊት በመቆም መጥቻለሁ አለቻት። በጣም ጎበዝና ታታሪ ሰራተኛ መሆንሽን አስመስክረሻል። በጣም ጎበዝ። ለዚህ ጥረትሽ ደሞዝሽ ከፍ እንዲል ተነጋግረናል። በተጨማሪ የምትፈልጊው ነገር ካለ መጠየቅ ትችያለሽ አለቻት። ህሊና ይህንን አልጠበቀችም ነበር። መባረርን እያሰበች ነበር የመጣችው። ካላስቸገርኩሽ አንድ ነገር ልጠይቅሽ። ለሰለሞን ክፍት የሥራ ቦታ ካለ እንድታስገቢው እፈልጋለሁ አለቻት። ይህ ጥያቄ አብርሃምን አናዶታል። አይዳ ትንሽ ካሰበች በኋላ እሺ ነገ መጥቶ ያናግረኝ አለቻት።
የአይዳ መልካምነት ጥግ የለውም። ለህሊና ብቻ ሳይሆን ለሌሎችም መልካም ናት። አብርሃም ግን ውሳኔዋን ተቃወመ። አሁን ክፍት የሥራ ቦታ የለንም፣ ቢኖረንም ሰራተኞቻችንን አወዳድረን የምንቀጥረው አለ። አይዳ ውሳኔዋን ስላልተቀላቀለው ደንግጣለች። ህሊና ግን አልገረማትም። አብርሃም ይህም ቢያደርግም አይገርማትም። አይዳ ነገሩን ቀለል በማድረግ ከጌች ጋር እንነጋገርበትና አሳውቅሻለሁ፣ አሁን መሄድ ትችያለሽ አለቻት። ህሊና ወደ ስራዋ ተመለሰች። አይዳ አሁን ወደ አብርሃም ዞረች። ውሳኔን ውድቅ ታደርገዋለህ ብዬ አላሰብኩም ነበር፣ ግን ችግር የለውም። አሁን የድርጅቱ አዲሱ ማናጀር ነህ፣ ውሳኔው ያንተ ነው። ግን እቺ ሴት በጣም ጎበዝና ታታሪ ናት። በተጨማሪ ደግሞ ስለ እሷ አንዳንድ መረጃዎችን አይቼ ነበር። የመንታ ልጆች እናት ናት። እንዲሁም ቤት የዋለች ደካማ እናት አለቻት። ለነሱ ስትል ዝቅ ብላ እየሰራች ነው እና ፍላጎቷን ብናሟላ ምን ችግር አለው አለችው። እሱም በረዥሙ ተንፍሶ አዎ በጣም ጠንካራ ሴት ናት። ለዛም ደሞዝ ጭማሪ አድርገንላታል። ነገር ግን የጠየቀችው ምኗም ላልሆነ ሰው ስራ እንድንሰጠው ነው በማለት መለሰላት። ሰሞኑን ጸባዩ አልያዝ አልጨበጥ ብሏታል። እንኳን ለሰው ይቅርና ለእንስሳ የሚራራ ሰው አሁን ሰለሞንን ስራ አንቀጥርም እያለ ነው። እንዲሁም ሰሞኑን ወደ እሷ ቤት መሄድ አቁሟል። ብዙ ጊዜ ከእሷ ጋር ማሳለፍ ይፈልግ ነበር። የሰሞኑ ሁኔታው ግን እንደዛ አይደለም። አብርሃም ማለትም እሷ በምታውቀው ስሙ ጌታቸውና አይዳ ከተዋወቁ 4 ዓመት አልፏቸዋል። በእሷ ድጋፍና እርዳታ ውጪ ሄዶ ተምሯል። ለተወሰነ ጊዜም እዛ መስራት ችሏል። አሁን ላይ ተመልሶ ከእሷ ጋር እየሰራ ነው። አይዳ ለእሱ የማትሆነው የለም። በሁሉም ነገር ከጎኑ ናት። ታፈቅረዋለች። የወደፊት ባሏ የሚሆነውም እሱ ነው። እናም አንዳንድ ውሳኔዎችን አብረው እንዲወስኑ እድል ትሰጠዋለች። የኔ ፍቅር ሰሞኑን ጥሩ አትመስለኝም። የተፈጠረ ነገር አለ እንዴ? ስትል ጠየቀችው። እሱም ከጥያቄዋ ለመሸሽ ደህና ነኝ ፍቅሬ፣ ሰውየውን ሳየው አጭበርባሪ ነው የሚመስለኝ፣ አልወደድኩትም አለ። ተው አይባልም፣ የሰው ልጅ ሳታውቀው መገመት ከባድ ነው። እውነትሽን ነው፣ ነገ መጥቶ ያናግርሽና ክፍት ቦታ ካለ እንዲገባ አድርጊ በማለት ፈገግ አለ። አይዳ ከተቀመጠችበት ተነስታ ወደሱ በመሄድ አቀፈችው። የኔ ፍቅር እንደዚህ ደግ ስትሆን ነው የሚያምርብህ። አብርሃም የሰሞኑ ሁኔታውን እንዳትጠይቀው ስለፈራ ሳይወድ በግዱ ሰለሞን ስራ እንዲያገኝ አደረገ። ሰለሞን እሷ ያለችበት ድርጅት ውስጥ ስራ እንደጠየቀችለት ሲሰማ በጣም ደስ ብሎታል። ካንቺ መራቅ አልፈልግም ነበር፣ አመሰግናለሁ አላት። በነጋታው አብረው ወደ ድርጅቱ ሄዱ። ህሊና አብርሃም ፊት ለፊት ቆሞ ስታየው የሰለሞንን እጅ በመያዝ መራመዷን ቀጠለች። ህሊና ሰለሞንን የፈለገችው አብርሃምን ለማናደድ ቢሆንም ግን ከዚህ የተለየ ምክንያት አላት። ሰለሞን ከጎኗ ሲሆን በድፍረት አንገቷን ቀና ታደርጋለች። ለችግሮቿን መፍትሄ ታገኛለች። አብርሃም እጅ ለእጅ ተያይዘው ሲያያቸው ፊቱ ተቀያየረ። አይዳ ስለማትመጣ እሱ ነበር የሚያናግረው። የረዥም ዓመት የሥራ ልምድ ነው ያለ፣ ግን አሁንም የሌላ ሰው መኪና ሹፌር ነህ በማለት ለመሳለቅ ሞከረ። በሐቅ የሚተጉ ሰዎችን ማበረታታት አለብን አይደል? አለች በፈገግታ ሰለሞንን እያየች። እያንዳንዱ ንግግር አብርሃምን ይወጋዋል። አንዴ አንተ ውጭ ጠብቅ፣ ወይዘሪት ህሊናን ብቻዋን ላናግራት እፈልጋለሁ አለው። ሰለሞን ህሊናን አያት። ልውጣ ወይስ እንድቆይ ትፈልጊያለሽ በማለት ጠየቃት። እሷም ችግር የለውም ውጪ ጠብቀኝ አለችው። ሰለሞን ወጥቶ ሁለቱ ብቻ ቀሩ። አብርሃም በሩን ከውስጥ ቆለፈው። ፊት ለፊቷ በመቆም ይህን ሰው ያመጣሽው እኔን ለማናደድ ነው አደል አላት። በንግግሩ ሳቀች። ለምን አንተን አናድዳለሁ? ሲጀመር አንተ ማነህ? የኔ ህይወት ውስጥ ምን አገባህ? አሁን ይባስ ተናደደ። አንቺ ራሱ እዚህ እንድትሰሪ አልፈልግም። አንቺን ማየትም ሆነ ድምፅሽን መስማት አልፈልግም። ከአካባቢ እንድትርቂ ነው የምፈልገው አላት። ይህን ሲናገር ጅማቱ ተገታትሯል። ይህን ያክል በእሷ ላይ ጥላቻ ያደረበት በምን ምክንያት እንደሆነ አታውቅም። አሁንም ለምን የሚለው ጥያቄዋ ውስጧን ቀስፎ ይዞታል። ለምን ምኑ ላይ ነበር ስህተት የሰራሁት? በማለት ጠየቀችው። ይህን ጥያቄ ከመለስክልኝና አሳማኝ ሆኖ ካገኘሁት እመነኝ እኔንም ሆነ ሰለሞንን እዚያ አታየንም አለችው። አብርሃም አሁን በሙሉ አይኑ ማየት ከበደው። አይኖቹን ከሷ አሸሸ። በቃ ከኔ ራቂ ከማለት ውጪ ምንም የሚናገረው ነገር የለም። እሷ ደግሞ ይህንን መልስ መስማት ትፈልጋለች። ለዓመታት ባንተ ናፍቆት ተሰቃይቻለሁ። ልጆቹን ባየው ቁጥር አንተን የማስታውሰው። እኔና ልጆቼ ካላንተ ያሳለፍነው እያንዳንዱ ጊዜ ከባድ ነበር። ቆይ ለምንድን ነው ትተኸኝ የሄድከው? አለችው። እምባዋ መንታ መንታውን ይወርዳል። ዛሬ የዓመታት ጥያቄዋን ሳይመልስላት ከዚህ ቢሮ አትወጣም። ልጆች አትበይ፣ እኔ ልጅ የለኝም፣ አንቺንም አላውቅሽም። አሁን ከዚህ ቢሮ ውጭልኝ በማለት በሩን ከፈተው። በጣም እየጮኸ ስለነበር ሰራተኞቹ ብቅ ብቅ ብለው ያያሉ። ጸሐፊዋ የምታደርገው ጠፍቷት ወደዛ ወደዚህ ትላለች። ሰለሞን ደግሞ አትጩህባት እያለው ነው። አይዳ ወደ ቢሮ ስትገባ ግርግር ተፈጥሯል። አብርሃም ከዚህ ድርጅት የማትወጪ ከሆነ ጥበቃዎቹን እጠራለሁ አላት። እሷም አልወጣም በማለት ድርቅ ብላለች። አይዳ ነገሩ ስላልገባት ምንድነው የተፈጠረው በማለት ጠየቀቻቸው። አብርሃም ከህሊና ቀድሞ መለሰላት። ይቺ አንቺ ጎበዝና ታታሪ የምትያት ሴት ባለጌና ቆሻሻ ናት። ቢሮዬ ውስጥ ልብሷን አውልቃ ልታማልለኝ ሞከረች አለ። ሁሉም በድንጋጤ አፋቸውን ያዙ። አይዳ ህሊናን በጥፊ አጮለቻት። ሰለሞን በጣም ስለተናደደ የአብርሃምን አንገት በማነቅ ህሊና አንተ ያልከውን ነገር አታደርግም አለው። አይዳ በንዴት ጦፈች። ከዚህ በኋላ አንቺንም ሆነ ይህንን ተከታይሽን እዚህ ድርጅት ውስጥ ላያችሁ አልፈልግም፣ አሁኑን ውጡልኝ አለች። ህሊና ምንም ቃል አልተነፈሰችም። በዝምታ ወጥታ ሄደች። ሰለሞንም ተከትሏት ወጣ። አይዳ ሰራተኞቹ ወደ ስራቸው እንዲመለሱ ከተናገረች በኋላ አብርሃምን ይዛ ወደ ቢሮ ገባች። ምን ለማድረግ እየሞከርክ ነው? ይሄ ካንተ የሚጠበቅ ነገር ነው? በማለት በቁጣ አንባረቀችበት። ህሊና እርቃኗን ሆና ልታማልለው እንደሞከረች ሰራተኞቹ ፊት መናገሩ አናዷታል። የኔንም የራስህንም ክብር ነው ያወረድከው። በዛ ላይ ደግሞ እሷ ምንም ያክል ጥፋተኛ ብትሆንም በሰው ፊት እንደዛ መናገር አልነበረብህም አለችው። አብርሃም ያደረገው ነገር በጣም የሚያስጠላ ስለሆነ ገና ካሁኑ ራሱን መውቀስ ጀምሯል። አሁን ብቻዬን መሆን እፈልጋለሁ በማለት የመኪና ቁልፉን ይዞ ወጣ። አይዳ ግራ እንደተጋባች ቆማለች። ህሊና ስታያት ይህን የምታደርግ አይነት ሴት አትመስልም። ደግሞም እንዴት በአጭር ጊዜ ውስጥ ይህን ሁሉ ድፍረት ከየት አመጣች በማለት ብቻዋን እያብሰለሰለች ነው። የመጀመሪያ ቀን ስታያት አዲስ አልሆነችባትም። የሆነ ቦታ እንደምታውቃት ውስጧ እየነገራት ነው። አሁን ደግሞ ውስጧ እየነገራት ያለው እጮኛዋ እየዋሻት እንደሆነ ነው። ህሊና እንደዛ የምታደርግ አይነት ሴት አይደለችም። ውስጧን እየጎረበጣት ስለሆነ ህሊናን ለመጠየቅ አሰበች። ግን መጀመሪያ በእርጋታ እሱን መጠየቅ አለብኝ፣ ከዛ በኋላ ወደ እሷ ሄዳለሁ አለች። በፍጥነት ከቢሮ ብትወጣም ልታገኘው አልቻለችም። ወደ ቤቱ እንደሚሄድ እርግጠኛ ናት። መኪናዋን አስነስታ ተፈተለከች። እሱ የሚኖርበት አፓርታማ ደረሰች። በሩን ብታንኳኳም አልከፈተላትም። በመጣችበት ሰዓት እንድትገባ የሰጣትን ትርፍ ቁልፍ ተጠቅማ ወደ ውስጥ ገባች። ግን እሱ እዚህ የለም። ምናልባት ስዕል የሚስልበት ክፍል ውስጥ ይሆናል ብላ ወደ ውስጥ ገባች። እዚህም የለም። ቆም ብላ የጀመራቸውን ስዕሎች በዓይኗ ቃኘች። እዚህ ክፍል ውስጥ አንድ የተቀየረ ነገር አስተዋለች። ፊት ለፊት ተሸፍኖ የነበረው ስዕል ተገልጧል። ከዓመታት በፊት የሳለው የአንዲት ቆንጆ ወጣት እርቃን ስዕል ፊት ለፊቱ አለ። አሁን ገባት። በልቡ ቦታ የሚሰጠው ስዕልና ህሊና አንድ ናቸው። ህሊናን የምታውቃት እዚህ ስዕል ላይ ነው። በፍጥነት ከቤት ወጣች። በተመሳሳይ ሰዓት ህሊና የሰለሞን እቅፍ ውስጥ ሆና በእልህ ሲቃ እየተናነቃት ነው። እባክሽ እንደዚህ አትዘኚ፣ አንቺ ስታዝኝ እኔም አዝናለሁ አላት። እሷ ግን ማልቀሷን አላቆመችም። ሰለሞን በእንቅርት ላይ ጆሮ ደግፍ የሆነ ነገር ነገራት። በጣም አፈቅርሻለሁ፣ እባክሽ እንዳግዝሽ ፍቀጅልኝ አላት። ህሊና አሁን የሰለሞንን ስሜት የምታስተናግድበት ሰዓት አይደለም። ካንተ ጋር ነገ እናወራለን፣ አሁን ልጆቼ ጋር መሆን ነው የምፈልገው በማለት ተነስታ ሄደች። በዚህ ሰዓት መናገር አልነበረበትም፣ ግን አንዴ ተናግሯል። ስለዚህ ለጊዜው እሷ እንዳለችው ብቻዋን መተው ነው ያለበት። ህሊና ወደ ቤቷ ስትሄድ ያልጠበቀችውን ሰው አገኘች። አይዳ ቁጭ ብላ እየጠበቀቻት ነበር። አሁን እውነቱን ማወቅ ነው የምትፈልገው። ምንም ይሁን ምን አውቃው ፊት ለፊት ብትጋፈጠው ይሻላል። ከጌች ጋር ያለሽን ግንኙነት ንገሪኝ አለቻት። ህሊና አሁን ምንም የምትደብቀው ነገር የለም። ለአብርሃም ብላ አትዋሽም። እርግጠኛ ነሽ? በማለት አይዳን ጠየቀቻት። አይዳም በአዎንታ ጭንቅላቷን አነቃነቀች። እንግዲያውስ ልንገርሽ፣ አንቺን ጌታቸው ብሎ የተዋወቀሽ ወንድ አብርሃም ይባላል። የምታያቸው ልጆች የሱ ናቸው። ከዓመታት በፊት ተጋብተናል። እርጉዝ እያለሁ ነው ጥሎኝ የጠፋው አለቻት። አይዳ ይሄን ነገር መቀበል ከበዳት። ስለ እኔ ጌታቸው ነው የምታወሪው? ስትል ጠየቀቻት። ህሊና ሁሉንም ነገር ማለትም ከትውውቃቸው ጀምሮ አሁን እየተፈጠረ ስላለው ነገር ሁሉ በዝርዝር ነገረቻት። አብርሃም ሰሞኑን ነገሩ ሁሉ ተመሰቃቅሎበታል። በእርግጥ ሕይወቱ ያለቀለት ያኔ ህሊናን ትቶ የሄደ ጊዜ ነው። ሰው አለማመኑና የሰው ልጅ የመበቀል ፍላጎቱ አይሎ አሁን እዚህ ላይ ጣለው። ከህሊና ጋር ፍቅር የጀመረውና ያገባት ለመበቀል ነበር። ሕይወቱ ላይ ጠባሳ የጣሉበትን ማለትም አባቱን፣ እናቱንና እህቱን ያሳጣውን የሰው ዘር ህሊናን በማሰቃየት በቀሉን ሊወጣ አስቦ ነበር። ግን ቀስ በቀስ ፍቅር ያዘው። ጭራሽ አርግዛ ስጦታ ልትሰጠው ተዘጋጀች። ግን ያኔ ሰው የሚባልን ፍጡር ከመጥላቱ የተነሳ መልካም ነገር ለመቀበል ፍቃደኛ አልነበረም። ሁሉንም ነገር እርግፍ አድርጎ ጥሎ ሄደ። ከእሷ ከተለየ በኋላ የባስ ውስጡ ጠቆረ። የብዙ ሰዎችን በተለይም ደግሞ የሴቶችን ሕይወት አበላሸ። አይዳም የበቀሉ አንደኛዋ ሰለባ ናት። ግን ልቧ ንጹህ ስለሆነ ገና ከጅምሩ ይሄ ነገር ተፈጠረ። ማለትም ህሊና ዳግም ወደ ሕይወቱ መጣች። ሂዶ ይቅርታ ሊጠይቃትና ልጆቹን አቅፎ ሊስም አሰበ። ግን መጀመሪያ አይዳን ይቅርታ መጠየቅ አለበት። ሌሊቱን ሙሉ እንቅልፍ ባይኑ አልዞረም። ጠዋት ተነስቶ ለመውጣት ሲዘጋጅ በሩ ተንኳኳ። በዚህ ጠዋት ማን ሊሆን ይችላል በማለት በሩን ከፈተው። አይዳ በር ላይ ቆማለች። ሳያት ደነገጠ። እውነቱን እንደምታውቅ አያውቅም፣ ግን እንዲሁ ሳያት ደነገጠ። ወደ አንቺ ልመጣ እየተዘጋጀው ነበር በማለት ወደ ውስጥ አስገባት። ወድጄህ ነበር፣ ላንተ ስል ብዙ ነገር አድርጌያለሁ። ጊዜን ወሰድክብኝ፣ ግን እግዚአብሔር ይመስገን ጠልቄ ሳልገባ ማንነትህን አወቅኩ አለችው። ሁሉንም ነገር እንዳወቀች ገባው። አሁን ወደ አንቺ ልመጣ የነበረው ልነግርሽ ነው። በጣም መልካም ሴት ነሽ አይዳ፣ እባክሽ ይቅርታ አድርጊልኝ አላት። አይዳ ጣቷ ላይ ያለውን የቃል ኪዳን ቀለበት በማውጣት ፊት ለፊቱ ያለው ጠረጴዛ ላይ አስቀመጠችለት። መልካም እድል አቶ አብርሃም በማለት ወጥታ ሄደች። አይዳ ቆራጥና የውሳኔ ሴት መሆኗን ያውቃል፣ ግን ይሄን ያክል ትሆናለች ብሎ አልገመተም ነበር። ቢሆንም የአይዳን ጉዳይ በቀላሉ አቃለለ። አሁን ወደ ህሊና ሄዶ እሷንና ልጆቹን ይቅርታ መጠየቅ ነው የሚቀረው። ወደ ህሊና ቤት ሄደ። ልቡ ትርትር እያለ ነው። ህሊናና ሰለሞን ከልጆቹ ጋር በር ላይ እየተጫወቱ ነው። ህሊና ሁሉንም ነገር ለአይዳ ከነገረቻት በኋላ ሰላም እየተሰማት ስላልሆነ ሰለሞን በጠዋት እንዲመጣ ደውላ ነገረችው። እሱም በጠዋት መጣ። አብርሃም ልጆቹን ሲያይ እምባ ተናነቀው። ቆም ብሎ አያቸው። ከእናታቸውና ከሰለሞን ጋር በደስታ ይጫወታሉ። ህሊና ስታየው ልጆቹን ወደ ቤት ግቡ ብላ አዘዘቻቸው። አብርሃም አንገቱን አቀርቅሮ ፊት ለፊቷ ቆመ። ብዙ ፈተና እንድትጋፈጭ አድርጌያለሁ። በአንቺም በልጆቼም ላይ ትልቅ በደል ፈጽሜያለሁ። እባክሽ ይቅር በይኝ። አሁን ድረስ ልቤ ውስጥ ያለሽው ብቸኛ ሴት አንቺ ነሽ አላት። ህሊና አንገቷን ቀና አድርጋ አየችው። ይቺ ቅጽበት ትልቅ ውሳኔ የምትወስንባት ሰዓት ናት። አንተ በእኔና በልጆቼ ላይ ትልቅ በደል አደርሰህብናል። ለዚህ ይቅርታ እንዳደርግልህ ትፈልጋለህ? በማለት ጠየቀችው። እሱም በአዎንታ ጭንቅላቱን አነቃነቀ። እንግዲያውስ ከኔም ሆነ ከልጆቼ ራቅ፣ ከዚህ በኋላ ላንተ ቦታ የለንም አለችው። የአብርሃም ወሽመጥ ተቆረጠ። እባክሽ ብሎ እንኳን የመለመን ሞራል አጣ። ምንም ሳይል ፊቱን አዙሮ ጥሎ ሄደ። ለዓመታት በሱ ምክንያት ፍዳ አይታለች። ስለዚህ ቅጣቱ ጥሎ እንዲሄድ ማድረግ ነው። ሰለሞን ራቅ ብሎ የሚነጋገሩትን እየሰማ ነበር። ህሊና ወደሱ ዞር ብላ ተስፋ በመቁረጥ የምታለቅስ መስሎት ነበር። ግን ወደሱ ስትዞር ፊቷ በፈገግታ ተሞልቷል። ለኔ ሁልጊዜም ጀግናዬ ነህ እና አሁን ለልጆች አባት ለኔ ደግሞ ባል ለመሆን ዝግጁ ነህ አለችው። ሰለሞን በደስታ ዘሎ አቅፎ በማንሳት አሽከረከራት።
አብርሃም ድሮም ልቡን ከሰው ያራቀና ዙሪያውን በሾህ ያጠረ ነበር። አሁንም ወደ ነበረበት ተመልሶ እኔ ከሰው ጋር መኖር አይገባኝም፣ ወይ ጎዳለው አሊያም እጎዳለው ብሎ ደምድሞ የብቻውን ኑሮ እየኖረ ይገኛል። ሁሉም የተበላሸ ነገር መስተካከል አይችልም። አንዳንዴ ተበላሽተው የሚቀሩ ነገሮች አሉ። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።